ስዊድን የአየር ብክለትን በእጅጉ ትቀንሳለች፣ ከቦታ ቦታም እየገባች የትራንስፖርት ስራ ታከናውናለች የተባለች ባለሶስት እግርና በባትሪ የምትሰራ መኪናን አስተዋውቀዋል። ይህችን ትንሽና ምቾት ያላት ፖድ ታክሲ የተሰኘችውን ተሽከርካሪ ለመጠቀም ልክ እንደነ ኡበርና በሀገራችንም ስራውን እንደጀመረው ዛይራይድ በስልክ ላይ application ተጭኖ የምትጠራ ናት። ፖድ ታክሲም አንዴ በሚሞላ የባትሪ ኃይል እስከ 3 ሰዓት በአስፋልት ላይ መንቀሳቀስ የምትችልና 75 ኪሎ ሜትር ርቀትንም የምትጓዝ የኛዋ የባጃጅ ዘመናዊ ተመሳሳይ ናት።
የኢትዮጵያ ሶማሌ ክልል በድርቅ መጎዳቱን ተከትሎ የክልሉ አስተዳደር የአካባቢውን ማህበረሰብ ወደ እርሻ ሕይወት ለማስገባት ጥረት እያደረግኩ መሆኑንና የአካባቢው ወንዞችን ተጠቅሜ ለመስኖ ስራ እንዲውሉ ሰፋፊ ፕሮጀክቶችን ጀምሬያለሁ ማለቱን በስፍራው ተገኝተው ለጎበኙ ጋዜጠኞች ተናግሯል። የጉብኝቱ ተሳታፊ የሆነው ሪፖርተራችን ዘላለም መሉ በድርቁ በተጎዳው አካባቢ የሚኖሩ የህብረተሰብ ክፍሎች አሁን መንግስት ከሚያደርግላቸው ድጋፍ በተጨማሪ ለህፃናትና አዛውንቶች የሚሆን አልሚ ምግብ ያስፈልገናል ማለታቸውን ነግሮናል። በኢትዮጵያ ሶማሌ ክልል በደረሰው የድርቅ አደጋ ለግጦሽ የሚሆን መኖና ውሃ መጥፋቱን ተከትሎ በርካታ እንስሳት እንዳለቀባቸው ነዋሪዎቹ ተናግረዋል። በክልሉ በዲሎ፣ በጄረር፣ በሼላቦና በወርዴር የጋዜጠኞች ጉብኝት ተደርጓል።
በተመረጡ የኢትዮጵያ ከተሞች በልጆች የምግብ ንጥረ ነገሮች ዙሪያ የምክክርና የእውቅና ዝግጅት ሊደረግ መሆኑን ሰምተናል። ዝግጅቱ ለልጆች ጤናማ እድገት ከፍተኛ ጠቀሜታ ስላላቸው የምግብ አይነቶች ያላቸውን ግንዛቤ እንዲያዳብሩ ለሕፃናትና ለእናቶች ጠቀሜታ ይሰጣል ተብሏል። በሱፍቃድ ተገኝ ተከታትሎታል።
የተሟላ ንጥረ ነገር ለልጆች ለላቀ የትምህርት አቀባበልና ለአእምሯቸው እድገት የማይተካ አስተዋጽኦ አለው። ልጆች ጤናማና ጠንካራ ሆነው እንዲያድጉ የተሟላ ንጥረ ነገር ይዘት ያላቸው ምግቦችን መመገብ አስፈላጊነቱ የሚያጠያይቅ አይደለም። ልጆች በንጥረ ነገር የበለጸጉ ምግቦችን እንዲያገኙ ደግሞ ወላጆች ያላቸው ግንዛቤ ወሳኝ ይሆናል። ለዚህም ይመስላል በተመረጡ የኢትዮጵያ ከተሞች በልጆች የምግብ ንጥረ ነገሮች ዙሪያ ከወላጆች ጋር የምክክር ዝግጅት የታሰበው።
ለ3 ወራት የሚቆይ ፕሮጀክት ነው። በፕሮጀክቱ መሰረት በርካታ የሚባለውን የህብረተሰብ ክፍል ስለ ጤናማ አመጋገብ፣ ስለ ወተት ብቻ ሳይሆን ስለ ጤናማ አመጋገብ ሰፊ የሆነ አስተማሪ የሆነ ዝግጅት የምናቀርብበት ነው።
ወላጆች ስለ ጤናማ አመጋገብ ግንዛቤ ካገኙ ሀገሪቱን ሊረከቡ የሚችሉ ጤናማ ትውልድ ማፍራት እንደሚቻል የተገለጸ ሲሆን፣ ጤናማ አመጋገብ ማለት ምን ማለት እንደሆነና ለሀገር ያለውን ፋይዳ እንዲህ ሲሉ ያብራሩታል።
የሀገር እድገት ከጤናማ አመጋገብ ጋር ቀጥተኛና መሰረታዊ ግንኙነት ነው ያለው። ይህንን ለማስረገጥ በ2011 ላይ በኢትዮጵያ ውስጥ የተሰራ Cost of Hunger የሚባል ጥናት ነበር። አንድን ሀገር ዓለም የተመጣጠነ አመጋገብ ባለመመገብ ምን ሊጎዳ ይችላል እና በ2009 ላይ በነበረው የማህበረሰብ ላይ በየአመቱ የኢትዮጵያ ኢኮኖሚ 16% የሚሆነውን GDP በ malnutrition ወይም ደግሞ ትክክለኛ ባልሆነ አመጋገብ ያጣል። 16% GDP ማለት በዛ ወቅት እንግዲህ ወደ 55 ቢሊየን ብር ኢትዮጵያ እያጣች ነው ማለት ነው። ስለዚህ ቀጥተኛና መሰረታዊ ግንኙነት ነው። ምንም ሌላ ልትለያያቸው አትችልም ማለት ነው።
ዝግጅቱ ለልጆች ጤናማ እድገት ከፍተኛ ጠቀሜታ ስላላቸው የምግብ አይነቶች፣ በእርግዝና ወቅት ደግሞ ያላቸውን ግንዛቤ ሴቶች እንዲያዳብሩ እንዲሁም ለወላጆችና በተለይ ለሕፃናትና ለእናቶች ጠቀሜታም እንደሚኖረው ተገልጿል።
የአንድ ሰውን የአመጋገብ እውቀት መጨመር በዛ ሰው ላይ እና በልጆቹ ላይ የሚያመጣው ለውጥ ቀላል አይደለም። ጤናማ ይሆናል፣ ደስተኛ ይሆናል፣ ትክክለኛ እድገት ይኖረዋል። ይህን የመሰለ ነገር ለእናቶች ለማቅረብ ነው እያሰብን ያለ ነው እና ለ3 ወር አዲስ አበባና ከአዲስ አበባ ውጭ ያሉ አካባቢዎች ጋር ወጥተን ቢያንስ ወደ 50 ሺህ የሚሆኑ ሰዎችን በዚህ 3 ወር ውስጥ እንደርሳለን ብለን እናስባለን።
ዝግጅቱን የኢትዮጵያ የምግብና ኒውትሪሽን ማህበር ከኒውዚላንድ ሚልክ ፕሮዳክሽን በኢትዮጵያ አክሲዮን ማህበር ጋር በመተባበር ነው የሚያካሂዱት።
በሕይወታችን ዋጋ ከምንሰጣቸውና የበለጠ ከምናቀርባቸው ሰዎች መካከል ጓደኞቻችን ቀዳሚውን ስፍራ ይይዛሉ። እነዚህ ጓደኞቻችን ደግሞ በሕይወት ስኬታማ እንድንሆን አጋዣችን ከመሆናቸውም በተጨማሪ በሁሉም ነገራችን ከጎናችን የማይለዩ ታማኝ ወዳጆቻችን ናቸው። ባልደረባችን ወልዱ ሞላ በዚህ ዙሪያ ያጠናቀረው ዝግጅት አለን። ነጻነት ላቀው ያቀርበዋል።
እኛ ሰዎች በሕይወት ስንኖር በተለያዩ አጋጣሚዎች በርካታ ሰዎችን የማወቅ እድላችን ከፍተኛ ነው።
ከነዚህም ሰዎች መካከል ጥቂቶቹ ዋጋ የምንሰጣቸው፣ በቀላሉ ከሕይወታችን የማይረሳ የጓደኝነት ትስስርንም የምንፈጥርባቸው ይሆናሉ። በልጅነት፣ በትምህርት ቤት፣ በስራና በሌሎች የጊዜ ሂደቶችም የተለያዩ ጓደኞችን ማፍራት የሕይወት አንዱ አካል ነው። ታዲያ ጓደኛ ከምንላቸው ሰዎች ጋርም ያለንን ወዳጅነት ከፍ በማድረግ ልክ ከቤተሰቦቻችን እንደ አንዱ አድርገንም እንቆጥራቸዋለን። ከዚህ በመነሳት በሕይወት ሳለን መውጣት መውረዳችንን፣ ሐዘን ደስታችንን፣ ሳቅና ለቅሷችንን ሳይቀር ከጓደኞቻችን ጋር አብረን እንጋራለን። ኢቢኤስ የመዲናችን አዲስ አበባ ከተማ ነዋሪዎችን ተዘዋውሮ ባነጋገረበት ወቅትም እንዲህ ብለውታል።
ጓደኛ በህይወቴ ውስጥ በመኖሩ ብዙ ነገሮችን shape እንዲያስተካክለኝ አድርጓልና ትክክለኛ የልብ ጓደኛ ህይወት ውስጥ ሲገባ ህይወትህን ቀላል ያደርገዋል። ምክንያቱም ብዙ ነገሮችን ይረዳሃል። ሲቀጥል ያንተን የሆነ part ስለሚሸከምልህ፣ አንተን ስለሚረዳ አይከብድህም ህይወትህን።
ጓደኝነት ለእኔ ጓደኞቼ ሁሉ ነገሬ ናቸው። ማለት የደስታዬ ምንጭ፣ በችግሬ ጊዜ አብረውኝ ሆነው አሁን ላለሁበት ደረጃ እንድደርስ ያደረጉኝ ሁለት ጓደኞቼ ናቸው። ስለዛ ሁሉ ነገሬ ናቸው ማለት መግለጽ አልችልም። ጓደኝነቴ ለእነሱ ቃላት ያጥረኛል፣ ፍቅራቸውን ለእኔ ለመግለጽ ማለት ነው።
ጓደኝነት ወደ 4 አመት ምናምን ሆኖናል አንድ ላይ። 4 አመቱንም በቃ ያው በደስታ ያለምንም ጥል ማለት ያለምንም ምቀኝነት አንድ ላይ አሳልፈናል ማለት ነው። ስለዚህ እነሱ ስላሉኝ በጣም ነው ደስ የሚል።
ከልምዶቻቸው እንደምናየው ብዙ ሰዎች ለምሳሌ ታላቁ ስታሊን ሩሲያን የኮሚኒዝም ጊዜ ላይ ሲያስተዳድር የነበረው በጣም ትልቁን ስራ ይሰራለት የነበረው ጓደኛው የሚወደው እንደ ወንድም የሚወደው ጓደኛው እንደሆነ ይናገራሉ። ሩቅ ሳንሄድ ሀገራችን ላይ ያለውን experience ብናይ አጼ ቴዎድሮስ በጣም የሚወዱት የሚያከብሩት ከጫካ ጀምሮ አብሯቸው የመጣው ገብርዬ ጓደኛቸው አጠገባቸው እንደነበረ፣ ሲናደድ የሚያበርድ፣ ትክክለኛ ያልሆነ ነገር በስሜታዊነት ሊወስን ሲል ተው የሚል ጓደኛ አጠገብ መኖር ለሰዎች ስኬታማነት ምንም ጥርጥር የለው።
በአንጻሩ መልካም ከማይባሉ ጓደኞች ጋር ወዳጅነትን የገጠመን ከሆነ ደግሞ ሕይወታችንን በተሳሳተ መንገድ ከመምራት ባለፈ ስኬታማ እንዳንሆን ያደርጉናል። ስለሆነም ጓደኞቻችሁ ከጎናችሁ የማይለዩ የስኬታችሁ መሰረት የሆኑ ዘንድ ከመልካሞቹ ጋር ተወዳጁ፣ መርጣችሁም ቅረቡ ይላሉ የስነ ልቦና ባለሙያው አቶ ሄኖክ። ጓደኝነት ከመሰረታችሁም በኋላ እርስ በርሳችሁ ተደማመጡ፣ ለጓደኝነትም ራሳችሁን ስጡ። እንዲያ ካደረጋችሁ መልካም ጓደኝነትን ታተርፋላችሁ ተብላችኋል።
በፍጹም አንደኛው ተጠቃሚ አንደኛው ተጎጂ መሆን የለበትም። ሲጀምር ተፈጥሯችን reciprocity የምንለው ይሄ ሰጥቶ መቀበል የምንለውን ነገር ነው የሚከተለው። ከማንም ጋር የሚኖረን ግንኙነት ምናልባት ከፈጣሪ ጋር ሁሉ ሳይቀር የሚኖረን ግንኙነት ሰጥቶ የመቀበል ጉዳይ ነው። እኛ ከፈጣሪ ጋር የሚኖረን ግንኙነት ሁሉ ሳይቀር ማለት። ስለዚህ ከጓደኛዬ ጋር እኔ የምሰጠው ነገር አለኝ፣ እኔ ደግሞ ከሱ የምቀበለው ነገር አለ። እሱ ከኔ የሚያገኘው ነገር አለ፣ እኔ ከሱ የማገኘው ነገር አለ ነው። ሌላው መደማመጥ መቻል ትልቁ ጉዳይ ነው። መግባባት መቻል ብዙውን ጊዜ እኛ ሀገር በብዙ ጉዳዮቻችን ላይ በተለይ በጓደኝነትም ላይ ጨምሮ ማለት ነው መግባባት የለንም። መግባባት ማለት የሚመስለን መናገር ብቻ የሚመስለን ብዙ ሰዎች አለን። ማዳመጥ ይጀምራል መግባባት። ስለዚህ እኛ መናገር እንደምንፈልገው ስንናገር መደመጥ እንደምንፈልገው ማዳመጥ ይኖርብናል ሌላው ሰው የሚለው። ስለዚህ መደማመጥ በሁለቱ መካከል ሊኖራቸው ያስፈልጋል። መረዳዳት ሊሆናቸው ያስፈልጋል። Plus በጣም ትልቁ ጉዳይ ጓደኝነትን በጣም የሚያጠናክረው ነገር ጓደኛ የሚፈለግበት ጊዜ ላይ ሆኖ መገኘት ነው።
የዓለም የጤና ድርጅት መረጃ እንደሚያሳየው በተለያዩ ምክንያቶች ለድብርት፣ ለአእምሯዊ ችግሮች በመጋለጣቸውና ከጎናቸው ሆኖ ችግራቸውን የሚያዋዩ ሰው ከማጣት የተነሳ በመላው ዓለም በየዓመቱ በአማካይ እስከ 800 ሺህ ሰዎች ራሳቸውን ያጠፋሉ። ይህም ብቻ አይደለም። በዓለም ላይ በሆነ ቦታ በየ40 ሰከንዱ ሰዎች ራሳቸውን የማጥፋት ሙከራ ያደርጋሉ ይላል የዓለም የጤና ድርጅት። ታዲያ ይህንን ለመሳሰሉ ችግሮች ዋነኛ መፍትሄ ጥሩ ጓደኛ ማፍራት እንደሆነ መረጃዎች ያሳያሉ።
የዛሬው የኢቢኤስ አዲስ ነገር ጥንቅራችን ይህን ይመስላል። ስለተከታተላችሁ እናመሰግናለን። ዋለልኝ አስማረና ራኬብ አለማየሁ ነበርን። ሰላም ሁኑ።